የመከላከያ ኃይሎቹ ሽሬን፣ አላማጣንና ኮረምን የያዙት በከተሞች ውስጥ ጦርነት ሳያካሂዱ ነው ሲል የመንግስት ኮሚኒኬሽንስ አገልግሎት ዛሬ አስታውቋል። የፌዴራል መንግስቱ ኃይሎች ሽረን ትናንት መቆጣጠራቸውን ያረጋገጠውና በበኩሉ የክተት ጥሪ ያወጣው ህወሓት የተኩስ አቁሙ ስምምነት በአስቸኳይ እንዲደረግና ወደ ክልሉ ሰብአዊ ድጋፍ ያለምንም ገደብ እንዲቀርብም ጠይቋል። ግጭቱ በአስቸኳይ እንዲቆም ከዓለም አቀፉ ማህበረሰብ እየቀረቡ ላሉ ጥሪዎች በግልጽ ምላሽ ያልሰጠው ፌዴራሉ መንግስት ሰራዊቱ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ ሁኔታ እንዲደርስ በቂ ዝግጅት አድርጌያለሁ ብሏል። ይህ በእንዲህ እንዳለ ጦርነቱ እንዲቆምና የሰላም ንግግር እንዲጀመር ከዓለም አቀፉ ማህበረሰብ የሚሰሙት ግፊቶች እንደቀጠሉ ነው። አድማጮች፣ የዚህን ዘገባ ዝርዝር በዕለቱ አብይ ርዕስ እናቀርባለን።
ቀደም ብዬ በመግቢያ ያስተዋወቅኩት ነው። የሰሜን ጦርነት ጉዳይ የዛሬ መረጃን ይመለከታል። የመከላከያ ኃይሎቹ ሽሬን፣ አላማጣንና ኮረምን የያዙት በከተሞች ጦርነት ሳያካሄዱ ነው ሲል የመንግስት የኮሚኒኬሽን አገልግሎት ዛሬ አስታውቋል። የፌዴራል መንግስት ኃይሎች ሽረን ትናንት መቆጣጠራቸውን ያረጋገጠውና በበኩሉ የክተት ጥሪ ያወጣው ህወሓት የተኩስ አቁም ስምምነት በአስቸኳይ እንዲደረግና ወደ ክልሉ ሰብአዊ ድጋፍ ያለምንም ገደብ እንዲቀርብም ጠይቋል። ግጭቱ በአስቸኳይ እንዲቆም ከዓለም አቀፉ ማህበረሰብ እየቀረቡ ላሉ ጥሪዎች በግልጽ ምላሽ ያልሰጠው የፌዴራሉ መንግስት ሰራዊቱ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ ሁኔታ እንዲደርስ በቂ ዝግጅት አድርጌያለሁ ይላል። ይህ በእንዲህ እንዳለ ጦርነቱ እንዲቆምና የሰላም ንግግር እንዲጀመር ከዓለም አቀፉ ማህበረሰብ የሚሰሙት ግፊቶችም እንደቀጠሉ ነው። ለዝርዝሩ ኬኔዲ አባተ።
ትግራይ ክልል ውስጥ እየተካሄደ ያለው ጦርነት በተለያዩ ግንባሮች ተባብሶ መቀጠሉ እየተነገረ ሲሆን የመከላከያ ሰራዊቱ ከተሞችን እየተቆጣጠረ መሆኑን ፌዴራሉ መንግስት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ የኢትዮጵያ መከላከያ በከተሞች ውስጥ ምንም አይነት ጦርነት ሳያካሂድ ሽሬን፣ አላማጣን እና የኮረም ከተሞችን መቆጣጠር ችሏል ብሏል። ህወሓትም ወራሪ ሲል የጠራቸው ኃይሎች ሽሬ ከተማን ጨምሮ አንዳንድ አካባቢዎችን ተቆጣጥረዋል ሲል ገልጿል። በትግራይ ክልል መገናኛ ብዙኃን የተላለፈው ይህ የህወሓት መግለጫ ጠላቶቻችን እስካሁን በደረሱበት አካባቢ ባካሄዷቸው የመድፍ ድብደባዎች በርካታ ሰላማዊ ዜጎች ለሞትና ለጉዳት ሲዳረጉ፣ በመቶ ሺዎች የሚቆጠሩ ደግሞ ከቀያቸው ተፈናቅለዋል ሲልም አመልክቷል። የክልሉ ህዝብ የህልውና ፈተና ገጥሞታል ያለው ህወሓት ወሳኝ ባለው በዚህ ምዕራፍ የክተት ጥሪም አቅርቧል። ጦርነቱ ዳግም ካገረሸ በኋላ ህወሓት በተደጋጋሚ የክተት ጥሪ ሲያደርግ መቆየቱም ይታወቃል። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ ሰላማዊ ሰዎችን ሆን ተብሎ ኢላማ በማድረግ ጥቃት እየተፈጸመ ነው በሚል የሚወጡ ሪፖርቶች እንዲሁም በትግራይ ጦርነቱ መባባሱ አሳስቦኛል ብሏል። የቢሮው ቃል አቀባይ ራቫኒ ሻምዳሳኒ ዛሬ ጄኔቫ ላይ ለጋዜጠኞች በሰጡት መግለጫ ትግራይ ክልል ውስጥ የኢትዮጵያ ኃይሎች የፈጸሟቸው አንዳንድ የአየር ድብደባዎች ልዩነት ያላደረጉ ነበሩ ማለታቸውን ሮይተርስ ዘግቧል። የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ ደግሞ ትግራይ ውስጥ የሚካሄደው የአየር ጥቃት ግጭቱ በሰላማዊ ሰዎች ላይ እያደረሰ ያለውን አስከፊ ጉዳት እያባባሰው ነው ማለታቸው በዘገባው ተጠቅሷል። የኢትዮጵያ ጦር በሲቪሎች ላይ ጥቃት ይፈጽማል በሚል የሚቀርቡበትን ውንጀላዎች በተደጋጋሚ ያጣጣለው የኢትዮጵያ መንግስት በበኩሉ የመከላከያ ሰራዊት በከተሞች ጦርነት እንዳያደርግ ተከልክሏል ባለው ጥብቅ ዲሲፕሊን ምክንያት በሲቪሎች ላይ ጉዳት እንዳያደርስ አድርጓል ሲልም ገልጿል። ይህም የህወሀትን ፕሮፓጋንዳ ሲያስተጋቡ የነበሩ አካላትን ሟርት እያመከነ ነው ብሏል መንግስት በመግለጫው። በተያያዘ ዜና ጦርነቱ እንዲቆም፣ የሰብአዊ እርዳታ አቅርቦት እንዲቀጥልና የሰላም ንግግር እንዲጀመር ከዓለም አቀፉ ማህበረሰብ የሚወጡ ግፊቶች ቀጥለዋል። የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ምክትል ቃል አቀባይ ቪዳንት ፓቴል ትናንት መግለጫ ሲሰጡ የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት በጋራ የሚያካሂዱትን ወታደራዊ ጥቃት በአስቸኳይ እንዲያቆሙ እንዲሁም ኤርትራ ጦሯን ከሰሜን ኢትዮጵያ እንድታስወጣ ህወሀትም ተጨማሪ የትንኮሳ አድራጎቶችን እንዲያቆም እንጠይቃለን ብለዋል። ቃል አቀባዩ አክለውም ሰላማዊ ዜጎችን ማክበርና መጠበቅ የሚመለከታቸው አካላት ሁሉ ግዴታ እንደሆነ አሳስበው ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ እንዲደርስ ሁሉም ወገኖች ምቹ ሁኔታ እንዲፈጥሩም ጠይቀዋል። በሌላ በኩል የሰሜን ኢትዮጵያውን ጦርነት በማስመልከት ትናንት ጥቅምት 7 ለጋዜጠኞች መግለጫ የሰጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው። ግጭትና ውድመቱ አሳሳቢ ደረጃ ላይ ደርሷል ብለዋል። ግጭቱ በአስቸኳይ እንዲቆምና ተፋላሚዎች በአፍሪካ ህብረት የሚመራውን የሰላም ንግግር እንዲጀምሩም አሳስበዋል። በኢትዮጵያ ሕዝብ ላይ እየሆነ ያለው መዓት ሲሉ የጠሩት ሁኔታ ፈጥኖ እንዲያበቃ ለማስቻል የመንግስታቱ ድርጅት አህጉራዊውን ህብረት በሚቻለው ሁሉ ለማገዝ ዝግጁ መሆኑንም ዋና ጸሐፊው አስታውቀዋል። በመንግስታቱ ድርጅት የኢትዮጵያ ቋሚ ተጠሪ አምባሳደር ታዬ አጽቀሥላሴ ለድርጅቱ ዋና ጸሐፊ በትዊተር ገጻቸው ላይ በሰጡት ምላሽ የዋና ጸሐፊውን መግለጫ ያልተገባ ብለውታል። ከመጠን በላይ የተጋነኑ ያሏቸውን የጉተሬሽ ንግግሮች አንዳቸውም እውነታውን አያንጸባርቁም ያሉት አምባሳደር ታዬ የዋና ጸሐፊው ንግግር በአፍሪካ ህብረት የሚመራውን የሰላም ጥረትና የተባበሩት መንግስታት ድርጅት አዎንታዊና ገንቢ ሚና የመጫወት አቅምን ያዳክማሉ ሲሉ ተችተዋል። የአገሪቱ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ደግሞ አንዳንዶች ተባብሷል እያሉ ቀለም የሚቀቡት ግጭት በተቃራኒው አሁን እያበቃ ነው ብለዋል። ወደ ሌሎች ክልሎች ሲስፋፋ ግጭቱ እየተባባሰ ነበር፣ አሁን ግን እየቀነሰና እያበቃ ነው ሲሉም አክለዋል አምባሳደር ሬድዋን። በአፍሪካ ህብረት ለሚመራው የሰላም ንግግር ግን ህብረቱ ቀኑን እስኪያሳውቅ እየጠበቅን ነን ብለዋል ዛሬ ባወጡት ትዊታቸው። በሌላ በኩል ግጭቱ በአስቸኳይ እንዲቆምና እርዳታ ወደ ትግራይ ክልል ያለምንም መከልከል እንዲገባ እየቀረቡ ያሉ ጥሪዎች ተግባራዊ እንዲሆኑ ህወሓት መጠየቁን ቀጥሏል። በተለያዩ የዓለም አቀፍ አካላት የቀረበውን የተኩስ አቁም ጥሪ እንደሚቀበል ትናንት በድጋሚ ያሳወቀው ህወሓት ዛሬ ባወጣው መግለጫም ግጭት በአስቸኳይ እንዲቆምና የሰብአዊ እርዳታ ያለምንም መደናቀፍ ወደ ትግራይ ክልል እንዲገባ ዓለም አቀፉ ማህበረሰብ ኃላፊነቱን በአስቸኳይ ሊወጣ ይገባል ብሏል። የኢትዮጵያ መንግስት በበኩሉ ለአፍሪካ ህብረት መራሹ የሰላም ንግግር ዝግጁነቱን ቢያረጋግጥም ግጭቱ በአስቸኳይ እንዲቆም ከዓለም አቀፉ ማህበረሰብ በተደጋጋሚ እየቀረቡ ያሉ ጥሪዎችን በተመለከተ በግልጽ ያለው ነገር የለም። ከእርዳታ አቅርቦት ጋር በተያያዘ ግን መከላከያ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ መንገድ እንዲደርስ የኢትዮጵያ መንግስት በቂ ዝግጅት አድርጓል ሲል የመንግስት ኮሙኒኬሽን አገልግሎት በዛሬው መግለጫው አመልክቷል። ይህም የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን ይጨምራል ብሏል። ለዚሁ የእርዳታ አቅርቦት በሰሜን ጎንደር በኩል ወደ ሽሬ የሚወስደውንና ከኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈት እየሰራ መሆኑንና ለዚህም ኮሚቴ መቋቋሙን መንግስት ገልጿል።
ተከታዩ ደግሞ ወደ ወለጋ ይወስደናል። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ በሚገኙ ሁለት ቀበሌዎች ባለፈው ቅዳሜ ታጣቂዎች አደረሱት በተባለ ጥቃት 30 ሰዎች ተገድለዋል ሲሉ የወረዳው አስተዳዳሪ አቶ ፈቃዱ ሁንዴ ለአሜሪካ ድምፅ ገልጠዋል። አስተዳዳሪውንና የተጎጂዎቹን ቤተሰቦች ያነጋገረው ዘጋቢያችን ናኮር መልካ ዝርዝሩን ይዟል።
ምስራቅ ወለጋ ዞን ውስጥ የኪረሙ ወረዳ ነዋሪ መሆናቸውን የተናገሩ ግለሰብ ለአሜሪካ ድምፅ በሰጡት ቃል እርሳቸው ከሰባት የቤተሰባቸው አባላት ጋር ከጉዲና ጅሬኛ ቀበሌ ተፈናቅለው በመጠለያ ውስጥ እንደሚገኙ አመልክተዋል።
Sabuma Amaaraa Silxaanii sana kan jedhaman sana waliin makatee ganama barii.
ከአማራ ተወላጆች መካከል የታጠቁ ሰዎችና ምንም አይነት መረጃ ሳይኖረን ቅዳሜ በጠዋት መጥተው ከከበቡን በኋላ ተኩስ ጀመሩ። ብዙ ሰው እዛው ነው የተገደለው። የቆሰሉና የሸሹም አሉ። ከነዚህ ሰዎች መካከል አብረን ተወልደን አብረን ያደግን ይገኙበታል። አገሩንም ቋንቋውንም ያውቃሉ። ነገር ግን ሰልጥነው ተደራጅተው መሳሪያ ታጥቀው መጥተው ነው ጥቃት የፈጸሙት። እኛ የተፈናቀልነው ከጉዲና ጅሬኛ ቀበሌ ሲሆን አሁን ተበታትነን ችግር ውስጥ እንገኛለን።
በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁ ተፈናቃይ የአማራ ተወላጆች ናቸው ያሏቸው ታጣቂዎች ሸኔን እናጠፋለን በሚል ጥቃቱን መፈጸማቸውንና በአካባቢው ነበሩ ያሏቸው የመንግስት ኃይሎችም ሁኔታውን ለመቆጣጠር የወሰዱት እርምጃ እንደሌለ ተናግረዋል። በኪረሙ ጨፌ ሶሩማ ቀበሌ ውስጥ በተፈጸመው ጥቃት አባታቸውንና ሌሎች ስድስት የቅርብ ዘመዶቻቸው እንደተገደሉባቸው ዶክተር ድሪባ አብደና እንደሚባሉና ነቀምቴ ውስጥ ሀዘን መቀመጣቸውን የገለጹ ሰው የአባታቸውን መገደል የተረዱት ከአካባቢው ሰዎች መሆኑን ተናግረዋል።
Ani kan na jalaa miidhame abbaa koo Abdannaa Dureessaa Bookaa jedhamu jaarsa waggaa 85ti.
የተጎዱብኝ አባቴ አብደና ዱሬሳ ቦካ ይባላሉ። የ85 ዓመት አዛውንት ናቸው። ከእርሳቸው ጋር የነበሩ ሸሽተው ከጥቃቱ ሲያመልጡ፣ አባቴ ግን ታማሚ ስለነበሩ ሸሽቶ ሊያመልጡ አልቻለም። ደጃፋቸው ቁጭ ባሉበት ቦታ ነው ተኩሰው በጥይት የገደሏቸው። የተገደሉት ስድስት ሰዎች ዘመዶቻችን ናቸው። ሁሉም ሮጦ ማምለጥ የማይችሉ አቅመ ደካሞች ነበሩ። መንግስት ለሕዝባችን እንዲደርስና የዜጎችን ደህንነት እንዲጠብቅ እንደ አንድ ተጎጂ ቤተሰብ መግለጽ እፈልጋለሁ።
30 ሰው ተገሎበታል የተባለው የዚህ ጥቃት ፈጻሚዎች የአማራ ጽንፈኞች ሲሉ የገለጿቸው ታጣቂዎች መሆናቸውን የኪረሙ ወረዳ አስተዳዳሪ አቶ ፈቃዱ ሁንዴ ለቪኦኤ ገልጸዋል።
Finxaaleeyyii maqaa saba Amaaraatiin hundaa'anii ani diina rukkuta jedhanii sobanii meeshaa seera alaa
በአማራ ሕዝብ ስም መንግስት የማያውቃቸው ህገወጥ የሆኑ መሳሪያ ታጥቀው ጠላትን እንመታለን ብለው የሚንቀሳቀሱ ጽንፈኞች ናቸው። በኪረሙ ወረዳ ውስጥ በሚገኙ ጉዲነ ጅሬኛ፣ ጨፌ ሶሩማ፣ ቡርቃ ሶሩማና ነጭኖ አራት ቀበሌዎች ውስጥ ክላሽ ይዘው ከ26 ኪሎ ሜትር በላይ በመጓዝ ነው ጥቃት የፈጸሙት። የኪረሙ ወረዳ ነዋሪዎች የሆኑ እንዲሁም ከሆሮ ጉድሩ ዞን ውስጥም የመጡ ነበሩ። እድሜያቸው ከ75 እስከ 90 የሆኑ የአገር ሽማግሌዎችና የሃይማኖት አባቶች ናቸው የተገደሉት። 29 ወንዶችና አንድ ሴት በአጠቃላይ 30 ሰዎች ናቸው የተገደሉት። በድርጊቱ በጣም አዝነናል።
ታጣቂዎቹ ከ50 በላይ ቤቶችን አቃጥለዋል፣ ብዙ ከብትም ዘርፈዋል ያሉት የኪረሙ ወረዳ አስተዳዳሪ የመንግስት ጸጥታ አስከባሪዎች ጥቃቱን ያልተከላከሉት ለጸጥታ ግዳጅ ወደ ሌላ ቦታ በመሄዳቸው እንደነበረም አክለው ገልጸዋል።
Qaamni nageenyaa immoo hojiin kallattii arfaniin aanaa kanarratti waanta jiruuf
የጸጥታ አስከባሪው በአራቱም አቅጣጫ ለጸጥታው ስራ ተሰማርተዋል። ገሚሱ ደግሞ በዚህ ወረዳ ከተማውን ጠላት ሊይዝ ጥረት በማድረግ ላይ ስለሚገኝ ጥበቃ እያደረገ ነው። ጥበቃው ላልቶ ሳይሆን የምታገኘው መረጃ አለ። የማታገኘው መረጃም በመኖሩ ብዙ አጥቂዎቹ ከሚሊሻዎች አቅም በላይ በመሆናቸው ነው ይህ የተከሰተው። አገሪቱን ለማፍረስ እየተንቀሳቀሱ ስለሚገኙ መንግስት አፋጣኝ ምላሽ እንዲሰጠን ጠይቄያለሁ።
ጥቃቱ ተፈጸመ በተባለበት አካባቢ የስልክ አገልግሎት ባለመኖሩ የአካባቢውን ነዋሪዎች በቀጥታ ለማነጋገር አልቻልኩም። የኢትዮጵያ ሰብአዊ መብቶች ኮሚሽንም በዚሁ የስልክ አገልግሎት አለመኖር ምክንያት ደረሰ ስለተባለው ጥቃትና ግድያ እስካሁን ማጣራት አለመቻሉን ገልጿል። ነዋሪዎችና ባለስልጣናቱ ፋኖ የሚባል የአማራ ጽንፈኞች ቡድን ሲቪሎች ላይ ጥቃት እንደሚፈጽም የሚናገሩ ሲሆን በአካባቢው የሚኖሩ የአማራ ተወላጆች ደግሞ ባለስልጣናቱ ሸኔ ብለው የሚጠሩትንና ስሙ የኦሮሞ ነጻነት ጦር እንደሆነ የሚናገረውን ታጣቂ ቡድን ሲከሱ ቆይተዋል። በሌላ በኩል ግን እንዲህ አይነት ማንነትን የለዩ ጉዳቶችን የሚያደርሱት በመንግስቱ የሚደገፉ የሚሊሻ ኃይሎች መሆናቸውን የሚናገሩት የቡድኑ መሪዎች ታጣቂዎቻቸው በሲቪሎች ላይ ጥቃት እንደማይፈጽሙ በመግለጽ ክሶቹን ያስተባብላሉ። በተያያዘ መረጃ የተባበሩት መንግስታት የሰብአዊ ድጋፎች ማስተባበሪያ ቢሮ በኦሮሚያ ክልል ውስጥ በተለይም በወለጋ ዞኖች ውስጥ በቀጠለው ግጭት ወደ አማራ ክልል የሚደረገው መፈናቀል መቀጠሉን አስታውቋል። ቢሮው አክሎም ከኦሮሚያ የተፈናቀሉ ቁጥራቸው የበዛ ሰዎች በጎጃም፣ ሰሜን ሸዋ፣ ደቡብ ወሎ፣ ዋግምራ፣ ባህር ዳርና ደብረ ብርሃን ከተሞች ውስጥ ተጠልለው እንደሚገኙ አረጋግጠዋል ብሏል። የዜጎች የመኖር መብትና ደህንነት እንዲጠበቅ የሚያሳስበው የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ጊዜዎች ባወጣቸው ሪፖርቶች በምዕራብ ኦሮሚያ አካባቢዎች አለ ለሚባለው የጸጥታ ችግር ትኩረት ሊሰጠው እንደሚገባ ሲጎተጉት ቆይቷል።
ዩናይትድ ስቴትስ መጠነ ሰፊ ተጨማሪ ማዕቀቦችን፣ የድሮን ጥቃትና በውጊያ ዘመቻው እየተሳተፉ ላሉ አጋሮቻቸው ወታደራዊ መረጃዎችንና ምክር መስጠትን ጨምሮ የአልቃይዳ ሸሪክ በሆነው አልሸባብ ላይ የምታደርገውን ዘመቻ አጠናክራ ቀጥላለች። በተጨማሪም የዩናይትድ ስቴትስ የገንዘብ ሚኒስቴር በአራት የአልሸባብ መሪዎችና ለቡድኑ ገንዘብ በማሰባሰብ፣ ተዋጊዎችን በመመልመልና መሳሪያ በማፈላለግ ስራ ቁልፍ ተዋናዮች ናቸው ባሏቸው 10 አቀነባባሪዎቻቸው ላይ የተነጣጠረ ማዕቀብ ጥሏል። ግለሰቦቹ ዩናይትድ ስቴትስ እንደምትለው ሕገወጥ መዋቅሩ መንግስታዊ ያልሆኑ ድርጅቶችን ጨምሮ ከተለያዩ ምንጮች በዓመት 100 ሚሊዮን ዶላር የሚገመት ገንዘብ ለቡድኑ ይሰበስባል። ሂራል ኢንስቲትዩት በተባለ በሞቃዲሾ መሰረቱን ባደረገ ተቋም በቅርቡ የወጣው ሪፖርት እንዳመለከተው ወደ 24 ሚሊዮን የሚሆነው ገንዘብ ለመሳሪያ ግዢ የሚውል ነው። ይህም ግምት የተመድ አባል አገራት ባላቸው የመረጃ ግንኙነት እንዳረጋገጡት ታውቋል። ዩናይትድ ስቴትስ ይፋ ያደረገችው አዲስ ማዕቀብ ባለፈው ሳምንት የሶማሊያ መንግስት በአልሸባብ ላይ ያወጣውን አዲስ ሕግ ተከትሎ የመጣ ነው። ለአልሸባብ ገንዘብ የሚያዋጡ ነጋዴዎች ፈቃዳቸው ተነጥቆ ንብረታቸው እንደሚወረስ መንግስት ደንግጎ ነበር። በተጨማሪም ባለፈው ሳምንት ሶማሊያ አልሸባብን በተሻለ መሳሪያ ለመፋለም በተመድ የተጣለባትን የመሳሪያ ግዢ ማዕቀብ ለማስነሳት በምታደርገው ጥረት ከኢትዮጵያ ድጋፍ አግኝታለች።
ዓለም አቀፍ ርዕሰ ጉዳይም ቢሆን ወደ ጎረቤት ሶማሊያ ነው የሚወስደን። የማዕከላዊ ሶማሊያ ገዢዎች በአልሻባብ እስላማዊ ታጣቂ ቡድን ውስጥ የሚገኙ አንጋቾችን ለገደለ ሰው እስከ 25,000 ዶላር የሚደርስ የገንዘብ ሽልማት እንደሚሰጠው አስታወቁ። የሂራን ግዛት አስተዳዳሪዎች የአልሻባብ ሚሊሻ ቡድን ሚስቶቻቸውና እናቶቻቸውን ጨምሮ ኢላማ እንዲደረጉ ሰራዊቱና የጎሳ ሚሊሻዎችን ማዘዛቸው ነው የተዘገበው። ራይት ግሩፕ እና የደህንነት ባለሙያዎች ህገወጥ የግድያ ጥሪው እንዳሳሰባቸው ገልጠዋል። አህመድ ሙሐመድ ከሞቃዲሾ የላከውን የዚህን ዘገባ ዝርዝር ኤደን ገረመው እንደሚከተለው ታቀርበዋለች።
የሂራን ክልላዊ ሀገረ ገዥ አሊ ጄት በማዕከላዊ ሶማሊያ ክልል እየተካሄደ ባለው ጦርነት የአልሸባብ ታጣቂዎችን ለሚገድሉ ሰዎች አስተዳደራቸው ወሮታ እንደሚከፍል እሁድ ዕለት ባደረጉት ጋዜጣዊ መግለጫ አስታውቀዋል። ሀገረ ገዡ ይህንን ያሉት በማዕከላዊ ሶማሊያ ሂራንና ጋልጋዱድ ክልሎች ከአልሸባብ ጋር የሚካሄደው ጦርነት ተባብሶ ባለበት በአሁኑ ወቅት ነው። ቀደም ባሉት ጊዜያት በተለየ መልኩ ሲቪሎች በታጣቂው ቡድን ላይ ከጦር ሰራዊቱ ጎን ተሰልፈው እየተዋጉ ናቸው። ሀገረ ገዥ አሊ ጃይት
Shabaab oo maleeshiyaada qofkii soo dila hadda ma leys maqlaayo.
የአልሸባብን ተዋጊዎች የገደለ ማንኛውም ሰው $5,000 ይሸልማል። ከፍተኛ የአልሸባብ መሪዎችን የገደሉ $10,000 ሲያገኙ፣ እንደ አሌ ድህር ያሉ የአልሸባብ ቃል አቀባይን የመሰሉ ከፍተኛ አመራሮችን የገደሉ ደግሞ $25,000 ይሸልማሉ።
በደቡብ ማዕከላዊ ሶማሊያ ሰፊ ግዛት የተቆጣጠረውን አልሻባብን ለመዋጋት በሲቪሎችና በወታደሩ መካከል የተደረገው ጥምር ተልዕኮ ወሳኝ ነው ተብሎ እየተደነቀ ነው። የሶማሊያ መንግስት ታጣቂ ቡድኑን ለማጥፋት አስፈላጊውን ሁሉ እንደሚያደርግ አስታውቋል። ሀገረ ገዢው ይሄ ተልዕኮ የአልሸባብ ታጣቂ ቡድንን የቤተሰብ አባላትንም ይጨምራል ብለዋል።
Odayaada waxaan rabaa in gabadha laga dila Shabaab.
የአልሸባብ ሚስቶችና እናቶች እንዲገደሉ እሻለሁ። አልሸባብ የሆኑ ዘመዶቻችሁን እንድትገድሉ እፈልጋለሁ።
የአልሻባብ ታጣቂ ቤተሰቦችን ማጥቃትን በተመለከተ የተወሰደው ውሳኔ የሰብአዊ መብት አቀንቃኞችን አሳስቧቸዋል። አብዱላሂ ሀሰን በአምነስቲ ኢንተርናሽናል ተመራማሪ ሲሆኑ ለአሜሪካ ድምጽ በሰጡት ቃል የአልሸባብ ታጣቂዎች ቤተሰቦችን ኢላማ ማድረግ ዓለም አቀፉን የሰብአዊ መብት የጣሰ ነው ብለዋል።
Under international humanitarian law, parties to a conflict are required to at all times distinguish between combatants and civilians.
በዓለም አቀፉ የሰብአዊ መብት ሕግ በግጭት ላይ ያሉ አካላት በሙሉ ሁልጊዜም ቢሆን በተዋጊዎችና በሲቪሎች መካከል ልዩነት እንዲያደርጉ ይገደዳሉ። ተሳታፊዎች የሲቪሎችን ሕይወትና ንብረት ላለመጉዳት ጥንቃቄዎችን ማድረግ አለባቸው። በሶማሊያ መንግስትና በቀጠናው እንዲሁም በዓለም አቀፍ ደረጃ ያሉት አጋሮቹ እንዲሁም ደግሞ በታጣቂው አልሸባብ ሲቪሎች ላይ ጉዳት ላለማድረስ ዓለም አቀፍ ሕጎችን ማክበር አለባቸው።
አብዱል አዚዝ ሁሴን አይዛክ በዴንማርክ በሚገኘው የመሐመድ ቢን ካሊፋ የስልጣኔና የባህል ምርምር ማዕከል የደህንነት ተንታኝ ናቸው። አይዛክ ይሄ አካሄድ ሌላ መጥፎ አጸፌታ ሊኖረው እንደሚችል በመግለጽ ተመሳሳይ ሀሳብን ይጋራሉ።
In la beegsado Shabaabka dadka xaasaskooda iyo caruurtooda iyo qaraabadooda.
የአልሸባብ ቤተሰቦችና ሕፃናትን ኢላማ ማድረግ እጅግ አደገኛ ነው። ምክንያቱም ምንም እንኳን አንዳንድ የውጭ አገር ዜጎች ቢኖሩም 90% የሚሆኑት አልሸባቦች የሶማሌ ዜጎች ናቸው። ሰይጣን አሊያም ደግሞ አዲስ መጥ ፍጥረት አይደሉም። ስለዚህም አልሸባብና ቤተሰቦቻቸውን ሳናጠቃ ከጎሳዎቹ ድጋፍ ሊያገኙ ይችላሉ።
አይዛክ እንደ ዩናይትድ ስቴትስ ያሉ ሀገራት በአልሸባብ መሪዎች ላይ ለጠቆመ ያስቀመጡትን የወሮታ ክፍያ መኖሩን በመግለጽ ሽልማቱ መልካም አካሄድ ነው ይላሉ። ይሄ የወሮታ ክፍያም ወታደሮችና የጎሳ ሚሊሻዎችን የሽብርተኛ ቡድኑን መሪዎችን ለመያዝ የሚያደርጉት ጥረትን የሚያጎለብት ነው ይላሉ። የሶማሊያ መንግስት ከዚህ ቀደም ይህን መሰል ወሮታዎች የነበሩት ቢሆንም ክፍያዎቹ ግን ከአልሸባብ ጋር የተያያዙ መረጃዎችን ለመቀበል ብቻ ነበሩ። እንደ አውሮፓውያን አቆጣጠር በ2018 መንግስት በአሸባሪዎች ጥቃት ንብረታቸው የተጎዱባቸው ሰዎች ካሳ እንደሚከፍል አስታውቆ ነበር። ይሁን እንጂ ይሄ ቃል ተጠብቆ እንደሆነ የሚጠቁሙ ምንም አይነት የህዝብ መረጃዎች የሉም። ስለዚህ የአሁኑ አዲስ መመሪያ መጠበቁን በተመለከተም እርግጠኛ ነገር የለም።
ትናንት ማሊ ውስጥ መሬት ውስጥ የተቀበረ ፈንጂ በተሳፈሩበት ተሽከርካሪ ላይ ባደረሰው አደጋ ሶስት የሰላም አስከባሪ ጓዶች ሲገደሉ ሌሎች ሶስት ሰዎች ከባድ ጉዳት እንደደረሰባቸው የተባበሩት መንግስታት ድርጅት አስታወቀ። ከአልቃይዳና ከአይሲስ ጋር ግንኙነት ያላቸው የእስልምና አክራሪዎች ላለፉት አስርተ ዓመታት ማሊ ውስጥ ጥቃት ሲያደርሱ ቆይተዋል። የተመድ ቃል አቀባይ ስቴፋን ዱጃሪክ ለዜና ሰዎች እንደተናገሩት ሰላም አስከባሪዎቹ አደጋው በደረሰባቸው ወቅት በሰሜን ማሊ የተቀበሩ ፈንጂዎችን በመፈለግና በመለየት ስራ ላይ ነበሩ። ሶስቱ የተጎዱት ሰዎች በተመድ የሕክምና ሆስፒታል እየታከሙ እንደሆነ ለማወቅ ተችሏል። ለተመድ የሰላም አስከባሪ ጓዶች በማሊ አስቸጋሪ ሁኔታ ነው ያለው ያሉት ቃል አቀባዩ በዚህ ዓመት ብቻ 12 የሰላም አስከባሪ ጓዶች በተነጣጠረባቸው ጥቃት ተገድለዋል ብለዋል።
በማሊ የተመድ የሰላም አስከባሪ ኃይል ከተመደበበት ከእንደ አውሮፓውያን አቆጣጠር 2013 አንስቶ 174 የሰላም አስከባሪ ጓዶች በተቃጣባቸው ጥቃት ተገድለዋል። በዚህም የተነሳ ማሊ ለተመድ የሰላም ጥበቃ ጓዶች በዓለም አደገኛዋ ቦታ ሆናለች። የሰው አልባ አውሮፕላኖችን ለሩሲያ በማቅረቧ የተባበሩት መንግስታት የጸጥታ ምክር ቤት ውሳኔን ተላልፋለች ስትል ዩናይትድ ስቴትስ ትናንት ኢራንን ከሰሰች። የፈረንሳይና የእንግሊዝ አጋሮቻችን ያላቸውን ግምገማ አጋርተውናል። ኢራን ሰው አልባ አውሮፕላኖችን ለሩሲያ በማቅረቧ የጸጥታው ምክር ቤትን ውሳኔ ቁጥር 2231 የሚጥስ ሆኖ አግኝተውታል። እኛም በዚህ እንስማማለን ሲሉ የአሜሪካ የውጭ ጉዳይ ሚኒስቴር ምክትል ቃል አቀባይ ቬዳንት ፓቴል ለሪፖርተሮች ተናግረዋል ሲል የቪኦኤ የፐርሺያ ቋንቋ አገልግሎት ዘግቧል። ኢራን የኒውክሌር ፕሮግራሟን እንድትገታና በምትኩ የተጣለባት ማዕቀብ እንዲላላ ሲል የጸጥታው ምክር ቤት በእንደ አውሮፓውያን አቆጣጠር 2015 ወስኖ ነበር። ከኢራን ለሩሲያ የተሰጡትና ሩሲያ ዩክሬን ላይ የተጠቀመቻቸው ሰው አልባ አውሮፕላኖች በውሳኔ ቁጥር 2231 የተካተቱና ማዕቀብ የተጣለባቸው እንደሆኑ እናምናለን ሲሉ አክለዋል የአሜሪካው የውጭ ጉዳይ ሚኒስቴር ቃል አቀባይ። ላለፉት ጥቂት ሳምንታት ኢራን ሰር በሆኑ ሻሂድ 136 በተባሉ ድሮኖች ከተሞቼን ደብድባለች ስትል ዩክሬን በተደጋጋሚ ማስታወቋ ይታወሳል። ኢራን ሩሲያን የሰው አልባ አውሮፕላኖች በማስታጠቅ የሚቀርብባትን ውንጀላ ታስተባብላለች። ኢራንያኑ ዩክሬንን ለማስታጠቅ ጥቅም ላይ የዋሉትን መሳሪያዎች የማቅረባቸው ጉዳይ ላይ ይዋሻሉ ሲሉ የዋይት ሃውስ የፕሬስ ጸሐፊ ካሪን ዣን ፒየር ትናንት ለዜና ሰዎች ተናግረዋል። የፕሬስ ጸሐፊው አክለውም ዩናይትድ ስቴትስ በሩሲያና በኢራን የሚካሄደው የጦር መሳሪያ ንግድ ላይ ያለውን ማዕቀብ ተግባራዊ ታደርጋለች፣ ኢራንም ለሩሲያ መሳሪያ እንዳትሸጥ መንገዱን ከባድ ታደርግባታለች ብለዋል። በመጨረሻም አድማጮች፣ በልምምድ ላይ ነበር የተባለ የሩሲያ የጦር አውሮፕላን ይስክ በተባለች ከተማ መኖሪያ ሰፈር ውስጥ ወደቀ። ይህ ዜና እስከተጠናከረበት ድረስ 14 ሰዎች መሞታቸው ታውቋል። አደጋው በአንድ መኖሪያ ሕንፃ ላይ ከባድ እሳት ማስነሳቱም ታውቋል። የሩሲያ የመከላከያ ሚኒስቴር እንዳለው የአውሮፕላኑ አንደኛው ሞተር በእሳት የተያያዘው በልምምድ አገልግሎት ላይ በነበረበት ወቅት ነው። አብራሪዎቹና ሌሎቹ የአውሮፕላኑ ሰራተኞች የአደጋ ጊዜ መስፈንጠሪያውን ተጠቅመው አውሮፕላኑ ከመከስከሱ በፊት ራሳቸውን አትርፈዋል። ከአዞቭ ባህር አቅራቢያ የምትገኘው የይስክ ከተማ ባለስልጣናት እንዳሉት አደጋው አንድ ባለ 9 ፎቅ የመኖሪያ ሕንፃ ላይ ከባድ እሳት ቢያስነሳም ከሰዓታት በኋላ በቁጥጥር ስር ሊውል ችሏል። ከዩክሬን ድንበር አቅራቢያ የምትገኘውና ቁጥሩ 90,000 የሚደርስ ሕዝብ መኖሪያ የሆነችው ይስክ ግዙፍ የሩሲያ ወታደራዊ አየር ጣቢያ መቀመጫም ነች። የሩሲያው የመከላከያ ሚኒስቴር እንዳለው አውሮፕላኑ ሱ 34 የተባለ ባለ ሁለት ሞተር ሱፐርሶኒክ ሲሆን ሩሲያ ከዩክሬን ጋር ባላት ጦርነት እየተጠቀመችበት መሆኑ ታውቋል። ፕሬዚደንት ቭላዲሚር ፑቲን ስለ አደጋው እንደተነገራቸውና የመንግስት ባለስልጣናት አስፈላጊውን እርዳታ እንዲያደርጉ ትዕዛዝ መስጠታቸውን የክሬምሊን ቤተ መንግስት አስታውቋል።